ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث السادس ስድስተኛው ሐዲስ ما جاء في النظر إلى المخطوبة የሚያጯትን ሴት ማየትን በተመለከተ የተነገረ ሐዲስ ነው። عن أبي هريرة رضي الله عنه قال፣ አቡ ሁረይራ አላህ ይዘንላቸውና ነቢዩ ብለዋል አሉ። قال አቡ ሁረይራ አሉ፣ خطب رجل አንድ ሰው አጨ፣ امرأة من الأنصار ከአንሷር ከመዲና ሴቶች መካከል አንዲትን ሴት አጨ። فقال له رسول الله صلى الله عليه وسلم የአላህ መልእክተኛ አሉት ለዚህ ሰው፣ هل نظرت إليها እሷን ለትዳር ከመጠየቅህ በፊት አይተሃታል እንዴ አሉ። قال لا አይ አላየኋትም። ሳያት በፊት ነበረ ቤተሰቦቿን የጠየቀው ያጨው። فأمره ይህን ነቢ ሰለላሁ ዐለይሂ ወሰለም አዘዙት፣ أن ينظر إليها እንዲያያት እንዲመለከት እንዲያይ አዘዙ። أخرجه النسائي ኢማሙ ነሳኢ ዘግበውታል። إذن የተረጋጋ ትዳር ለመመስረት ከሚያስፈልጉ ነገሮች አንዱ ሁለቱ ተጋቢዎች ቀድሞ መታየት አለባቸው፣ መፈቃቀድ አለባቸው። አባት የገሌን ልጅ ካላገባህ ብሎ ወይም እናት የገሌን ልጅ ካላገባህ ብለው ወንድ ልጃቸውንም መጫንም መገፋፋት የለባቸውም። ይሄ ይደረጋል ብዙ ጊዜ። በብዛት ደግሞ የሚደረገው ሴት ልጅን ነው ወላጆቿ የሚጫኑት። ይሄ መደረግ የለበትም። ከተፈቃቀዱ በኋላ ደግሞ ይሄ ካለፈ በኋላ መታየት አለባቸው። ሳይተያዩ መጋባት የለባቸው። تعليق وعند الترمذي ትርሚዚ በዘገቡት ሐዲስ من حديث المغيرة بن شعبة ከሙጊራ ኢብኑ ሹዕባ ታዋቂው ታላቁ ሰሓቢ أنه አልሙጊራ خطب امرأة አንዲትን ሴት አጩ፣ አንዲትን ሴት ለትዳር ጠየቁ። አልሙጊራ ብዙ ሴቶችን በማግባት የሚታወቁ ሰሓቢ ናቸው رضي الله عنه وأرضاه። ስለዚህ ከዚህ መሃል በአንዱ ማግባት ፈልገው ሲያጩ فقال النبي صلى الله عليه وسلم ነቢዩ አሏቸው انظر إليها እያት ቀድመህ፣ فإنه أحرى ምክንያቱም መታየቱ أحرى የተገባ ነው የተሻለ ነው። أن يؤدم بينكما በመካከላችሁ መግባባትን ለመፍጠር የተሻለ ነው። መስማማትን፣ መጣጣምን፣ መዋደድን ለመፍጠር የተገባ ነው ወይም የተሻለ ነው። ይሄን ይፈጥርላችኋልና እያታ። ይሄ የመተያየትን ዓላማ የሚገልጽ የነቢዩ ሰላቱ ወሰላም ንግግር ነው። መታየት ውጫዊ ገጽታን ብቻ ለማወቅ አይደለም። መታየቱ ውስጥ ላይ የሚፈጥረው መልካም ተጽዕኖ ይኖራል። ውበት እንደ ተመልካቹ ነው ይባላል። ሲያይ ስታይ እንዲሁ አንዱ የሌላኛው ልብ ውስጥ ሊገባና ሊዋደዱ ይችላሉ። መልከ መልካም ነው መልከ መልካም ናት ተብሎ እንኳ ቢተው ሁለቱ ሲተያዩ መግባባት ላይኖር ይችላል። ስለዚህ ሁለቱም እንዲተያዩ መደረግ አለበት። አብዛኛውን ጊዜ ወንድ ትያት ነው የሚባለው፣ ሴት ልጅ ትያ አይባልም የተባለ እንደሆነ አስሉ ለሁለቱም ነው። ይበልጥ ግን ትኩረት የሚሰጠው የወንዱ ነው። ወንድ ሴትን በቀላሉ ማየት ስለማይችል፣ ይበልጥ ደግሞ አብዛኛውን ጊዜ ለውበት የሚጨነቀውም ወንድ ስለሆነ ከሴት ልጅ ይልቅ ሴት ልጅ ከውበት ይልቅ የምትጨነቀው ለሌላ ነገር ነው። ነገር ግን በመጠኑ ማንኛውም የሰው ልጅ መልካምን ነገር ሊወድ ይችላል። የሚጋባውን ሰው አብሮት የሚኖረውን ሰው ማንነት ማወቅ ይፈልጋልና ሴት ልጅ ማየት ትችላለች፣ አትችልም አይባል። ነገር ግን የወንዱን ያክል ላይሆን ይችላል። ወንድ እንደ ሴት ሂጃብ ስለማያደርግ በተለያዩ አጋጣሚዎች ልታይ ትችላለች። ዞሮ ዞሮ እሷን ሲያይ ሊያዩም ይችላል። ዋናው ይሄ ነገር ኃላፊነት የተሰጠው ለወንዱ ነው። ወንዱ ኃላፊነቱን ሲወጣ ማድረግ ያለበትን ሲያደርግ ሁለቱም አንድ ላይ ይሳካል እንጂ ወንድ ሲያያት እሷ ማየት አትችልም ለማለት አይደለም። ሁለቱም መታየት አለባቸው። ምክንያቱን ሲናገሩ فإنه أحرى أن يؤدم بينكما አሉ። ኢዳም ከሚለው የተወሰደ ነው። يؤدم የሚለው ኢዳም ከሚለው የተወሰደ ነው። ኢዳም ማለት የምግብ ማባያ ማለት ነው። የምግብ ማባያ ማለት ነው። ለምንድን ነው ኢዳም የተባለው? የምግብ ማባያ ምግቡን ስለሚያባላ ነው፣ ስለሚያለሰልሰው። መታየት ትዳርን ያለሰልሳል፣ ትዳርን ተስማሚ ያደርጋል። ምግብ የሚስማማው የሚበላው ከማባያ ጋር ነው። ትዳርም የሚያምረው የሚሰምረው ከመታየት ጋር ነው። እጅግ በጣም ድንቅ የሆነ ነቢያዊ ንግግር ነው። ሳይተያዩ የተጋቡ ብዙ ጊዜ አይግባቡም ማለት ነው የተፈለገበት። መታየት ብዙ ጊዜ ለመግባባት ይረዳል፣ ያግዛል። ከሚያውቁት ሰው ጋር መኖር ይሆናል ማለት ነው። እኔ የምፈልገው ጋብቻ ብቻ ነው፣ ምንም ይሁን ምን ዝም ብዬ ነው ማገባው መባል የለበትም። ምንም ይሁን ምን መታየቱ መልካም። ቃለ አቡ ዒሳ አትርሚዚዩ፣ ኢማሙ ትርሚዚ አሉ هذا حديث حسن፣ ይሄ ሐሰን የሆነ ሶሒህ የሆነ ሐዲስ ነው። وقد ذهب بعض أهل العلم ከፊል የእውቀት ባለቤቶች ተከትለዋል። إلى هذا الحديث ይሄን ሐዲስ ተከትለዋል፣ አምነውበታል። ያኒ በዚህ ሐዲስ መሰረት ማየት ይወደዳል ብለዋል። وقد ذهب بعض أهل العلم ከፊል የእውቀት ባለቤቶች ተከትለዋል። إلى هذا الحديث ይሄን ሐዲስ ተከትለው መታየት ተወዳጅ ነው አስፈላጊ ነው ብለዋል። وقالوا አሉም لا بأس ችግር የለውም أن ينظر إليها የሚያገባትን ሴት ቢያይ ችግር የለውም። አጅነቢ አየ ወንጀል ላይ ወደቅ አይባልም። ما لم ير منها ከሷ ሰውነት ውስጥ እስካላየ ድረስ محرما ሐራም የሆነን ነገር እስካላየ ድረስ የሚፈቀደውን ያክል ብቻ እስካየ ድረስ ማለት ነው። ምን ያክል ነው? ከየት እስከየት ነው የሚፈቀደው? ወደ ኋላ ላይ ምንጠቅስ ይሆናል። ስለዚህ ሸርጡ ምንድነው? ما لم ير محرما ሐራም እስካላየ ድረስ ለጋብቻ ወስኖ እስከሆነ ድረስ መቼ እንደሚያገባ ካለማወቁ ጋር ምን አይነት ሴት ለማግባት ካለመወሰኑ ጋር እንዲሁ ዝም ብሎ ያገኛትን ሴት ሁሉ ትዳር ትፈልጋለች የሚባልን ሴት ሁሉ ወንድ ማየት ባገኘበት አጋጣሚ ሁሉ ሴትን ሊያይ አይገባውም። አሁን ላገባ ነው፣ በውስጡ ደግሞ ይሄን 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 መስፈርት ያሟላች ሴት ነው ማገባው፣ እቺ ሴት ይሄን መስፈርት አሟላ ይሆን ብሎ ሌሎች ነገሮችን ከመታየት በፊት ማለቅ ያለባቸውን ነገር ጨርሶ ያኔ ነው መታየት ያለበት እንጂ ለማግባት ማየት ተፈቅዷል ተብሎ የሚያገባው አንድ ሴት ከመሆኑ ጋር አንድ ሴት ላይ አይገባም። ሴቷም እንደዚሁ እይታ የተከለከለ ነው። መርዝ የተቀባ የሸይጣን ቀስት ነው። ስለዚህ አይንን እንድንገድበው እንድንከድነው አላህ አዟል። የሚፈቀደው በምክንያት ነው፣ በሸርጥ ነው። ከዛ በተረፈ قل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن፣ ወንዱም ሴቱም አይኑን ሰበር ያደርግ ብሏል አላህ تبارك وتعالى። ذلك أزكى አይንን ሰበር ማድረግ ይበልጥ ልብን ያጠራል ይላል። የፊት አይን ሲገለጥ የልብ አይን ይጨልማል፣ ይታወራል። የልብ አይን የሚታወረው የግንባር አይን ማይፈቀድን ነገር ለማየት ሲገለጥ ነው። ስለዚህ ወንድም ሴትም አይናቸውን ሰበር ሊያደርጉ ይገባል። መገለጥ ያለበት የተፈቀደለት ጊዜ ላይ ብቻ ነው ተገልጦ በልክ ማየት ያለበት። ስለዚህ ከፊል አይማዎች የዲን ሊቃውንቶች ይሄን ሐዲስ በመከተል አንድ ወንድ አንዲትን ሴት ማግባት ከፈለገ ማየት ይችላል፣ ችግር የለውም አሉ። ይችላል ብቻም አይደለም ሱና ነው፣ የጠበቀ ሱና ነው። አዘዋል ነብዩ ሰለላሁ ዐለይሂ ወሰለም። ወሁወ ቀውሉ አሕመድ ወኢስሐቅ አሉ። አንድ ወንድ አንዲትን ሴት ሲያገባ ይያት የሚለው ማየት ይቻላል ችግር የለውም የሚለው የኢማም አሕመድ አስተያየት ነው፣ የኢስሐቅ አስተያየት ነው። ኢስሐቅ ኢብኑ ራህወይ የኢማም አሕመድ ጓደኛ ናቸው፣ የኢማም አሕመድ አቻ ናቸው በሐዲስ እውቀት። መድሀብም ነበራቸው የራሳቸው። የእነዚህ የሁለቱ ነው የሁለቱ ብቻ ነው ማለት አይደለም። የኢማሙ ማሊክም የኢማም አቡ ሐኒፋም የሌሎችም የዲን መሪዎች አቋም። ነገር ግን ጥቂት ሊቃውንት መታየት የለበትም አይቻልም የሚል አቋም አላቸው። ነገር ግን ይሄ የዑለሞችን ስምምነት የጣሰ አስተያየት ነው። ከዚህ ኺላፍ በፊት ዑለሞች ተስማምተዋል። በዚህ ሐዲስ መሰረት መታየት ይፈቀዳል ብለዋል። ነቢ አዘዋል። ሐዲሱ ያልደረሳቸው ጥቅል መረጃዎችን አይተው አጅነቢ ማየት አይቻልም የሚለውን ይዘው ሊከለክሉ ይችላሉ። ከነቢ ሐዲስ ከተገኘ ከተከለከለው ይሄ ተነጥሎ ወጥቷል ማለት ነው። ሴት ልጅ ታማ ሐኪም ቤት ስትሄድ ሐኪሙ ማየት ያለበትን ያክል የሰውነት ክፍሏን ማየት ይችላል። ህመሙ ያለበትን ለምርመራ የሚያስፈልገው ያ ለሓጃ እንደተፈቀደው ለበሩራ እንደተፈቀደው መጋባትም ራሱን የቻለ ሓጃ ነው።
መታየት ይችላሉ። ነገር ግን በስርዓቱ መሆን አለበት ነው። ወማዕና ቀውሊሂ አሕራ አን ዩእደመ በይነኩማ ማለት ቃለ አሕራ አን ተዱመ አልመወደቱ መዋደዱ እንዲጸና ያደርጋል፣ በይነኩማ በሁለታችሁ መካከል ማለት ነው አሉ ኢማሙ ትርሚዚ። ይህን ሲያብራሩ ነው፣ ሐዲሱን ሲፈስሩት ነው። አሕራ አን ተዱመ አልመወደቱ በይነኩማ፣ አን ተዱመ አልመወደቱ በይነኩማ መዋደዱ ዘላቂ ይሆናል። ፊተኛው ደግሞ ኢዳም ከሚለው ማባያ ከሚለው የተወሰደ ነው። መግባባትን፣ መስማማትን፣ መመሳሰልን ያመጣል፣ ያስገኛል። ሁለት ነው ዓላማው ማለት። ያኛው የፊተኛው ቋንቋዊ ትርጉሙ ነው። ይሄ ደግሞ ውጤቱ ነው። መታየት ውጤቱ ምን ይሆናል? ውዴታን ዘላቂ ማድረግ ይሆናል። በልብ የሳሉት ሌላ ሆኖ አብሮ መኖር ሲጀምሩ ሌላ ሲሆን አካል ወይም ልብ ይሸሻል። ከተያዩ ግን አብሮ ይሆናል። መዋደዱ ዘላቂ ይሆናል። አንዳንዴ መዋደድ ከመኖሩ ጋር አለመግባባት ሊኖር ስለሚችል እንደ ምግብና ማባያ መግባባትንም ጭምር መዋደድንም መግባባትንም ያስገኛል። ይሄ ነው የመታየት ጥቅሟ። ወቀድ ወቀዐ ናሱ ሰዎች ገብተዋል ሆነዋል። ፊ ሃዛ በዚህ ጉዳይ ዙሪያ በመታየት ዙሪያ በይነ ሙተሸድድን ወሙተሳሂል ሙተሸድድ አጥባቂና ወሙተሳሂል አግራሪ ግዴለሽ ሆኗል። በሁለት ተከፍለዋል። ወቀዐ ናሱ ፊ ሃዛ በዚህ ጉዳይ ላይ ሰዎች ሆነዋል ተከፍለዋል። በይነ ሙተሸድድን ወሙተሳሂል ማግራራትና ማጥበቅ ላይ ወድቀዋል። ይህም ሲብራራ ፈሁናከ መን የምነዑ የሚከለክል ሰው አለ። አልኻጢበ ልጁን የሚያጭን ሰው ሚነ ነዘሪ ማየትን የሚከለክል ኢለ እብነቲሂ ሴት ልጁን አው እኽቲሂ ወይም ይድራትን እህቱን ማየት አትችልም ብሎ የሚከለክል ሰው አለ። ፈላ የራሃ የሚያገባትን ሴት ልጅ አያይም ኢላ ለይለተል ዑርሲ የሰርጉ ቀን ምሽት እንጂ ከተጋቡ በኋላ እንጂ። ይህ ትልቅ የሆነ ስህተት ነው፣ አደጋና ችግርም አለው። ወማ የተረተቡ ዐላ ዛሊከ ሚን መፋሲዳ ይህ ብዙ መፍሰዳዎችን ችግሮችን ያስከትላል። የተረተቡ ይህን ተከትሎ ይመጣል። ሚን መፋሲድ ችግሮች ቀድ ተሲሉ ኢለ ጠላቅ እስከ ፍቺ ሊደርስ የሚችል ፊ አወል ሌይላ በመጀመሪያው ሌሊት አው ባዕደሃ ሊያ ደግሞ በሚቀጥለው ቀን እሱ የሚፈልገው ሌላ አይነት ሰው ነው፣ እሷ የምትጠብቀው ሌላ አይነት ሰው ነው። ፊት ለፊት ያለው ሌላ አይነት ሰው ነው። ያልሳሉት ያልጠበቁት አይነት ሰው ይሆንባቸዋል፣ ይፋታሉ። አሊያ ደግሞ እየተፈራሩ እየተጠላሉ እየከበዳቸው አብረው ይኖራሉ፣ ሰው ፈርተው ሌሎች ነገሮችን በመፍራት። ወሃዛ ናቲጁን ይህ የመነጨ ነው አን ሙኻለፈቲ አምር ነቢይ ሰለላሁ ዐለይሂ ወሰለም የነቢይን ትእዛዝ ከመቃረን የመነጨ ጉዳትና ጥፋት። ከመጋባታቸው በፊት ተያዩ ብለው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። መተያየትም በመተው ይሄ መጥፎ ውጤት ይመጣል። አሊያ በዕለቱ ይፋታሉ፣ አሊያ ከወራት ከዓመታት በኋላ ይፋታሉ፣ እስከዛ ሳይግባቡ ቆይተው፣ አሊያ ደግሞ እድሜ ልካቸውን አንዱ ሌላኛውን እየጠላ እየሸሸ ውስጥ ላይ ያለው ጥላቻና ሽሽት የወለደው ጸብ እየተደጋገመ እንዲሁ ይኖራሉ። የዚህ መነሻ ምንድን ነው? መጀመሪያ የነቢይን ሱና መጻረር ነው። ለዚህ እንዳይመጣ ቀድሞ መታየት ያስፈልጋል። ሳይተያዩ መጋባት አይገባም። በርቀት ሆኖ ተጋብተው አሊያ ደግሞ ቅርብ ከመሆናቸውም ጋር መታየትን ቤተሰብ ከልክሎ፣ አሊያ ደግሞ ሁለቱም ወይም ከሁለቱ አንዱ አፍሮ፣ አሊያ ደግሞ በርቀት በፎቶ ታይተው አብዛኛውን አዛብቶ በሚያሳይ ፎቶ ተያይተው ሲጋቡ እንዲህ ነገር ይፈጠራል። ፎቶን ብቻ በማየት መወሰን አይገባም። ፎቶው ያለውን ውበት ሊደብቅ ይችላል። አንዳንዴ ደግሞ እንደሰራሩ የሌለውን ውበት ሊያሳይ ይችላል። መነሻ ግን ሊደረግ ይችላል። መነሻ ሊደረግ ይችላል። ይህ ማለት ሴት ልጅ አገባሻለሁ ላላት ሁሉ ፎቶዋን ተላክ ማለት አይደለም። በመስፈርትም ለወንድሟ፣ ለእህቷ፣ ለአጎቷ ሰጥታ ፎቶ ሊያይ ይችላል። በተረፈ ሴት ልጅ ለአጅነቢ ልጅ ፎቶዋን ሰጥታ ኋላ ላይ መታሰሪያ ልትደረግ አይገባም። አላህ የማይፈራ ሰው ከሆነ ፎቶውን እሱ ጋር አስቀምጦ ጉዳዩ አይሆንም ከተባለ በኋላ እንኳ ፎቶውን ሚዲያ ላይ እለቃለሁ፣ ለሌላ ሰው እሰጣለሁ ያለ ወደ ሐራም መጥሪያ ሊያደርገው ይችላል። ይህን የሚያደርጉ ፋሲቆች በብዛት ተገኝተዋል። وهناك من تساهل في الأمر፣ እንደዚሁ በሌላ በኩል ሰዎች አሉ። من تساهل في الأمر በዚህ ጉዳይ የሚዘናጉ ሰዎች አሉ። ከፊተኛው በተቃራኒ የፊተኞቹ መታየትን ይከለክላሉ። ተጋቢዎች በሰርጉ ምሽት ብቻ ነው የሚተያዩት። ይሄ ደግሞ አንዳንዴ በዕለቱ መፋታትን፣ ሌላ ጊዜ ከቀናት በኋላ መፋታትን፣ አሊያ ደግሞ ሁሌ የተጠላሉ አንዱ የሌላኛውን ከሱ መራቅ እየተመኘ ይኖራሉ። ሌሎች ደግሞ من تساهل في الأمر በዚህ ጉዳይ ላይ የሚዘናጉ አሉ። فجعل المخطوبة የምትታጨዋን ሴት ያደርጓታል፣ ይፈቅዱላታል። تخرج إلى من يريد خطبتها እሷን ማጨት ወደሚፈልገው ሰው ትሄዳለች። في أجمل زينة ሙሉ ውበት ላይ ሆና፣ وكأنها ልክ ትመስላለች፣ زوجة ሚስት ትመስላለች፣ قد تزينت لزوجها ለባሏ የተዋበች ያጌጠች ሴት ትመስላለች። የሄደች ያለው ግን አጅነቢ ጋር ነው። የፊተኞቹ ሙሉ በሙሉ በመከልከል አንድ ጠርዝ ላይ ሆነዋል። ከእውነቱ ከወሰጡያ ወርቀዋል። እነዚህ ደግሞ በተቃራኒው አጅነቢ የሆነችን ሴት ልጃቸውን ለአጅነቢ ወንድ ልክ እንደ ኒካህ እንዳለው ሰው አስውበው አሳምረው ልከዋል። በዚህ መልኩ መሄዱ ስህተት ነው። ለመታየት ሴት ልጅ ተፈጥሯዊ ውበቷን ብቻ ይዛ ነው መሄድ ያለባት። ተቀባብቶ ተኳኩሎ መሄድ ማታለል ነው። ተቀባብቶ የሌለን ውበት፣ ሰው ሰራሽ ውበት ጭኖ ተሸክሞ መሄድ ማታለል ነው። የአቅል ማነስም ጭምር። ሁሌም ሴት ልጅ ከባሏ ጋር ቤት ስትቀመጥ ተቀባብታ ተኳኩላ አይደለም የምትቀመጠው። ቤት ውስጥ ስራ ስትሰራ ከአባት ከእናት ከወንድሞቿ ጋር ስትሆን የምትሆነውን አላህ የሰጣትን ፊቷን ይዛ ነገ ከባሏ ጋር አብራ ስትኖር የሙሽርነት ጊዜ አልቆ ከወራት ከሳምንታት በኋላ የቤት ስራ ስትሰራ የሚኖራትን ፊት ይዛ ነው መሄድ ያለባት። ተፈጥሯዊ ውበቷን ብቻ ጠብቃ መታጠብ ያለባትን ተታጥባ ልትሄድ ይገባል እንጂ ተሞሽራ አይደለም መሄድ ያለባት። ይሄ ሐራም ነው፣ ወንጀልም አጅነቢ ነው እሱ። ለአጅነቢ በዚህ መልኩ መዋብ አይገባም። ይሄም ብዙዎች የሚፈጽሙት ስህተት ነው። አንዳንዴ መዋቡ ውበትን ያጠፋል። ከመዋባቸው በፊት ድንገት አይተው ለመተያየት የኒካህ ጊዜ ደርሶ ማንን ማግባት እንዳለባቸው አስበው ያኔ እንደዚህ አይነት ቦታ ላይ ያየኋትን ሴት ልጅ አገባለሁ ብለው ሸሪዓው በሚያዘው መሰረት በሚፈቅደው መሰረት ለመተያየት ሲጠሩ ሌላ ሰው ሆነው መጥተው አልፈልግም ያሉበት አጋጣሚም ተከስቷል። ሴት ልጅ ዋና ሊያሳስባት የሚገባው የውስጥ ውበቷን ማንነቷን፣ መልክ ሊሄድ ሊመጣ የሚችል ነው። ሰው ሰራሽ መልክም አለ አሁን ባለንበት ጊዜ። ስለዚህ አቂል አስተዋይ የሆነች ሴት እንደውም ካላት ትክክለኛ ውበት ዝቅ ብላ ለመታየት ነው የምትሞክረው። አስተዋይነት ሲጎድል፣ ጅህልና ሲበዛ ግን የሌለውን ውበት ለማሳየት ይሞከራል። ነገ ውሃና ሳሙና ይወስደዋል። ወልሙራዱ ሚን ሩእያ ከመታየት የሚፈለገው ዋነኛ ዓላማ አን የሲለ ረጁሉ ወልመርአቱ ወንድና ሴት እንዲደርሱ ነው የሚፈለገው። ኢላ ሓለትን ሚን ሪዳ የመዋደድ የመፈቃቀድ ሓል ሁኔታ ላይ እንዲደርሱ ማድረግ ነው የሚፈለገው። ተኩኑ ይህ በመታየት ምክንያት የመጣው የሪዳ የመዋደድ የመፈቃቀድ ሁኔታ ተኩኑ ሰበበን ምክንያት ይሆን ዘንድ ባዕደ ዛሊከ ከዛ በኋላ ከመታየቱ በኋላ ወደ ጋብቻ ሲገቡ ሰበብ ይሆን ዘንድ የምን ሰበብ? ፊ ደዋሚል መወደቲ በይነሁማ መዋደድ በመካከላቸው ዘላቂ እንዲሆን አስተዋጽኦ ያደርግ ዘንድ ነው መታየቱ የተፈለገው እንጂ ውበት ማሳየት አይደለም የተፈለገው። ሁሉም ወንድ ውበት አይፈልግም። ሁሉም ወንድ ውበት አይፈልግም። ከአካላዊ ውበት ይልቅ የአእምሮን የልብን ውበት ይፈልገዋል። አደብን ስርዓትን ይፈልገዋል። ከልክ ያለፈ ለውበት መጨነቅ የአደብ ማነስም ጭምር የአቅል ማነስም ጭምር ተደርጎ ሊወሰድ ይችላል። ሁሉንም ወንዶች በአንድ አይን ማየት፣ ሁሉንም ሴቶች በአንድ አይን ማየት አግባብ አይደለም።
ወንዶች ለውበት ይጨነቃሉ ስለሚባል ብቻ ሴት ልጅ ጭንቀቷ በሙሉ ውጫዊ ቆዳዋን በመመገብ መቃጠል የለበትም፣ መባከን የለበትም ጊዜዋ። አእምሯን፣ ልቦናዋን፣ ልቧን በእውቀት፣ በአደብ፣ በስርዓት፣ በሙያ ማዳበር አለባት። ቱንከሑ ልመርአቱ ሊአርበዕ የሚለው ያሳለፍነውን ሐዲስ በተመለከተ ሊቃውንት ማብራሪያ ሲሰጡ ከተጠቀሱ ነገሮች አንዱ ሙሽሪኮች ለዘር፣ ለማዕረግ፣ ለክብር ብለው ያገባሉ። አይሁዶች ደግሞ ለገንዘብ ብለው ያገባሉ። ክርስቲያኖች ደግሞ ለውበት ብለው ያገባሉ። የነቢ ተከታዮች ለዲን ብለው ያገባሉ ብለው ተናግረዋል። ሙስሊም ሙእሚን በዋነኝነት የሚጨነቀው ለዲን ነው፣ ለዓቅል ነው። ከዚያ በኋላ ያሉ ነገሮች ጌጥ ናቸው። ጌጥ የሚለጠፍበት ነገር ከሌለ አይቆምም። ዋናው መሰረቱ ዲን ነው፣ አደብ ነው፣ መልካም አስተዳደግ ነው። መልካም አስተዳደግ ከሌለ ቆሻሻ ቦታ ላይ የበቀለ አበባ ነው የሚሆነው። የሴት ልጅ መልኳን አይቶ የሚመጣን ሰው መፈለግ የለባት። መልክ ይረግፋል። መልክ መብራት ሲጠፋ መብራት አይሆን፣ ምግብ ሲጠፋ ምግብ አይሆን። አቅል፣ አእምሮ፣ ብስለት ግን ለችግሮች ሁሉ መፍትሄ ይሆናል። ስለዚህ ወላጆችም ልጆቻቸውን አቅላቸውን የሚያዳብር አያያዝ ነው መያዝ ያለባቸው። ከውጫዊ ውበታቸው ይልቅ ለውስጣዊ ውበታቸው፣ ማንነታቸው፣ የህይወት ዓላማቸው እንዲጨነቁ ነው ማድረግ ያለባቸው። አሁን ግን 70-80% ሰዎች ሲጨነቁ የምናየው የምንሰማው ለውበት ነው። በመጠኑ ሴት ልጅ ውበቷን መጠበቅ አለባት። የሸሪዓ የሚያዘው ነው፣ ሱናም ተወዳጅም ነው። ሴት ልጅ ለባሏ መዋብ አለባት። ነገር ግን በልክ መሆን አለበት። በተለይ ከመጋባት በፊት ለእጮኛ ለመታየት ውበትን ማውጣት አግባብ አይደለም፣ ወንጀልም ጭምር ነው። ወሚማ የንበጊ ተንቢሁ ዐለይሂ ማሳሰቡ በጣም አንገብጋቢ አስፈላጊ ከሆኑ ነገሮች አንዱ ማ የሕሱሉ ፊ ባዕድ ልቢላድ አንዳንድ ነገሮች ላይ የሚፈጠር ነገር ነው። ሚን ተሳሁሊን መዘናጋት ባዕደል ኹጡባ ከተጫጩ በኋላ ምንድን ነው እዚህ ጋር የሚፈጠረው ስህተት ከተባለ ተሳሁል ነው አንደኛው መዘናጋት። ወንድ ልጅ ለትዳር ጠየቀ፣ አባት እናት ሰጡ፣ ፈቀዱ። ከዛ በኋላ የተጋቡ ያክል በሩን ክፍት ያደርጉላቸዋል። ወተርኪል ሐብሊ ገመዱን ይተውታል። ዐለል ጋሪቢ የግመሉ ሻኛ ላይ ትከሻ ላይ አንገት ላይ ይተውታል። ለማን ሰጥተው? ሊልኻጢብ ላጨ ልጃቸውን ላጨ ሰው ገመዱን ትከሻ ላይ ይተውለታል፣ አንገት ላይ ይተውለታል። ይሄ ምሳሌያዊ አነጋገር ነው፣ ቅኔ ነው። በአረብኛ ብዙ ጊዜ የሚጠቀሙት ነው። ተርኩል ሐብሊ ዐለል ጋሪብ ይላል። ሐብል ማለት ገመድ ማለት ነው። ጋሪብ ማለት ደግሞ የግመል ሻኛ አንገት ማለት ነው። ግመል መሪው እስከመራው እስከተቆጣጠረው ድረስ ጥሩ ያገለግላል፣ ራሱን ይጠብቃል፣ ቤተሰቦቹን ይጠቅማል። ነገር ግን በእጁ የነበረውን የግመሉን ገመድ ልጓሙን ወደ ግመሉ አንገት ወርውሮ ትከሻው ላይ ከጣሉት፣ አንገቱ ላይ ጠምጥመው ከለቀቁት ግመል ወዴት እንደሚሄድ አይታወቅም፣ ርቆ ይሄዳል፣ ከቁጥጥር ውጭ ይሆናል። እንደዚሁ የሴት ልጅ ኃላፊዎችም ሴት ልጃቸውን ላጨ ሰው የሴት ልጃቸውን ገመድ መሪ ከሰጡት ወደ ፈለገበት ይወስዳታል፣ ያበላሻታል። ሸይጣን መሃላቸው ገብቶ ይሳሳታሉ። መተጫጨት ለማግባት መፍቀድ ነው እንጂ ማግባት አይደለም። ኒካህ ሲያስር ብቻ ነው ሐላሌ ናት፣ ከእሷ ጋር አብሬ መቀመጥ መውጣት መግባት እችላለሁ የሚባለው እንጂ ኒካህ ሳይታሰር በፊት ወላጆች ለሴት ልጃቸው ለትዳር ከጠየቃት ሰው ጋር እንድትሆን እንደፈለገች እንድትሆን መፍቀድ የለባቸው። የድኹሉ ወየኽሩጁ ከማ የሻ ካጨ በኋላ ወደ እነሱ ቤት ያውም ሰው በሌለበት እንደፈለገ ይገባል ይወጣል። ካጫት ሴት ልጅ ጋር ለብቻቸው ተገልለው ይቀመጣሉ። ባለንበት ዘመን ባለንበት ሀገር እንደሚታየው ካፍቴሪያ መንገድ ለመንገድ አብረው ይዞራል። ወማ የኩኑ ሚነል ኸልወቲ በይነሁ ወበይነል መኽጡባ በሱና በታጨችዋ ሴት መሃልም ኸልዋ ይኖራል፣ ተገልሎ መቀመጥ ይኖራል። ቤት ውስጥ፣ መኪና ውስጥ፣ መናፈሻና ካፍቴሪያ ውስጥ። ወሃዛ ኩሉሁ ይሄ ሁሉም ሙኻሊፉን ሊሀዲ ነቢይ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የሚቃረን ተግባር ነው። የነቢዩን ሱና መመሪያ የሚቃረን የሚጻረር ድርጊት ነው። ኒካህ እስካልታሰረ ድረስ ሁለቱም አጅነቢ ናቸው።
አጅነቢን የሚመለከቱ ህግጋቶች ሁሉ ይመለከቷቸዋል። በመካከላቸው ሸይጣን ገብተው የወደፊት ህይወታቸውን ሊያበላሽ፣ ህይወታቸውን በወንጀል እንዲጀምሩ ሊያደርግ፣ የቤተሰብ ስም ሊያጠፋ ይችላል። ለሰርጋቸው አንድ ቀን ሲቀራቸው ሸይጣን የነጀሳቸው ዚና ላይ የጣላቸው ብዙ ሰዎችን እናውቃለን። ነገ ከሰዓት ኒካህ ሊታሰር ማምሻውን አንዳንዴ ለምርመራ ብለው ይሄዳሉ፣ ሸይጣን ሊመረምራቸው በዛው። አንዳንዴ ዕቃ ለመግዛት ብለው ይሄዳሉ። ሞኝ የሆኑ አባትና ለብቻቸው ይልኳቸዋል። ነገ ከሰዓት ዙህር ላይ ኒካህ ሊታሰር ከመግሪብ እስከ ዒሻ፣ ከዒሻ በኋላ ባለው ጊዜ በዚና ተጨማልቀው ተነጅሰው ይመጣል። የዚህ ወንጀል ሰበቡ ወላጆች ናቸው፣ የሴት ልጅ ኃላፊዎች ናቸው። ሴት ልጅ ራሷም ናት። ነገር ግን ሴት ልጅ ወልይ ያስፈለጋት ለዚህ ነው። በመሃላቸው ሌላ ሰው ሳይኖር አብረው መሄድ መውጣት መግባት የለባቸው። ሲተያዩም መስፈርት አለው፣ ቀጥለን እንጠቅሳለን። ሶስተኛ ወገን አብሮ መኖር አለበት። አስተዋይ የሆነ ሰው ቤተሰብ ቢሆን ይመረጣል። ለትዳር ጠይቆ ተፈቀደለት ማለት ኒካህ ታሰረ ማለት አይደለም እና አጅነቢን እንዳታይ፣ እንዳትቀርብ፣ ከአጅነቢ እንዳትወጣ፣ እንዳትነጋገር የሚደረገው ክትትል ኒካህ እስኪታሰር መቀጠል አለበት። መነጋገር ካስፈለጋቸው መሰረታዊ ነገሮች ላይ በልክ ሳይበዛ ሊነጋገሩ ይችላሉ። እሱም በአካል ሆኖ ቤተሰብ ባለበት ቢሆን መልካም፣ ካልሆነ በልክ ቤተሰብ ባለበት በአቅራቢያ ባለበት በስልክ ተደዋውለው አንዳንድ ነገሮችን ተጠያይቀው ቢያቆሙ ችግር አይኖረውም። ነገር ግን ቤተሰብ ከፈቀደበት ጊዜ ጀምሮ በስልክ ማውራት፣ መጻጻፍ፣ በአካል መገናኘት፣ አጅነቢ ከመሆኑ ጋር የእጮኛው ቤት የሄደ መዋል አግባብ አይደለም። ምናልባት አባት እናት ባሉበት ሁኔታውን ለማየት በተደጋጋሚ ጠርተውት ከሆነ ችግር የለው፣ ከእሷ ጋር ግንኙነት ሳይኖሩ ይሄ ቢደረግም መልካም ይበረታታል። በዚህ መልኩ ተርኩል ሐብሊ ዐለል ጋሪብ ልጓሙን መንገዱ ገመዱን መልቀቁ መግባብ አይደለም። እየተዳፈነ ምንም ማንነቱን የማያውቁትን ሰው በጠየቀ በሳምንቱ በ3 ቀኑ ወስዶ መስጠቱ መግባብ አይደለም። መካከለኛ አካሄድ መሄድ ያስፈልጋል። ማጥናት መጠየቅ ያልነው ቅድም ለዛ ነው። አንዳንዴ ላይ ላዩን ማወቁን በቂ ላይሆን ይችላል። ጎረቤቱን፣ ጓደኞቹን፣ ለትዳር የጠየቀውን ሰው ምንነት ማጥናት ያስፈልጋል። ወቀድ ላ የትሙ ዘዋጁ የታጨች ሴት ልጅ ቤተሰቦች ከታጨች በኋላ ላጫት አካል ሙሉ በሙሉ አሳልፈው ይሰጣሉ፣ ብዙ ጥፋቶችን ያጠፋሉ። ወቀድ ላ የትሙ ዘዋጅ እነሱ ኒካህ ሳይታሰር ኒካህ እንዳለው ሰው መሆን ይጀምራሉ። ጋብቻው ላይፈጸም ይችላል፣ ላየትም ላይጠናቀቅ ላይሳካ ይችላል። ፈላ የኩኑ ልአምሩ ይሄኔ መንገዱን ልቅ አድርጎ እንደፈለጉ መገናኘቱ አይሆንም። ፊ ሷሊሕ ልመርአ ለሴት ልጅ የሚጠቅም አይሆንም፣ ጎጂ ነው የሚሆን። ሊማ ቀድ አብደት ኢለይህ ለእሱ አሳውቃ ነግራ ሊሆን ስለሚችል ሚን አስራሪሃ ምስጢሮቿን፣ አው ማ ላ የንበጊ ለሁ ለእሱ ማይገባውን ነገር አሳውቃው እንዳይሆን አልኢጥላዑ ዐለይህ ማወቁ ማየቱ ማይገባውን ነገር አሳይታው አሳውቃው መንገር የሌለባትን ነገር ነግራው አሳውቃው ሊሆን ይችላል። ከዛ መተጫጨቱ ላይቀጥል ይችላል። ብዙ ጊዜ እንዲህ ነገር ይገጥማል። ሐሳብ ይቀይራሉ። ማይነገረውን አምናው ነግራው ስሟ ሊጠፋ ይችላል። ሌሎች ወንዶች እንዲሸሿት ሊያደርግ ይችላል። የሌለባት ነገር ሊለጠፍባት ይችላል። ሸሪዓ አንድን ነገር ሲከለክል ያለ ምክንያት አይደለም። አንድን ነገር ሲያዝ ያለ ምክንያት አይደለም። ኒካህ እስኪታሰር ድረስ ታጭቶ ለወራት ለዓመታት ሊቆይ ይችላል። ያጨው አካል ግንኙነቱ ከሴት ልጅ ኃላፊ ጋር ነው መሆን ያለበት። እሷን የሚመለከት ነገር ካለ ኃላፊዎቿን፣ ወላጆቿን፣ እህቶቿን እየጠየቀ አክስቶቿን እየጠየቀ መረጃ ማግኘት አለበት። የግድ ከራሷ ጋር መገናኘት የሚያስፈልግባቸው ነገሮች ካሉ ቤተሰብ ባለበት ሊሆን ይገባል። ቤተሰብ ባለበት መነጋገር የሚያስቸግር ነገር ከሆነ የሸሪዓው አደብ ተጠብቆ ያለምንም ሸሪዓ መጣስ ፍሬ ሐሳቡን በስልክ መነጋገር እና መዝጋት ይቻላል። ፈልተሕደሪ ተጠንቀቂ፣ አየቱሃ አልፈታ አንቺ ሴት ልጅ ሆይ፣ ወጣት ሴት ልጅ ሆይ ተጠንቀቂ። ፈታት የሚለውን መጥቀስ የተፈለገው ብዙ ጊዜ እንደዚህ አይነቱ መታለል መሸንገል የሚገኘው ፈታቶች ወጣቶች ላይ ስለሆነ ነው እንጂ በሰል ያለች ሴት የምትሆን ትዳር ስትፈልግ መጠንቀቅ አለባት። ወጣቶች ላይ እንደሚጫወቱት ሁሉ አዋቂዎችም ላይ የሚጫወቱ ወንዶች አሉ፣ የሚያታሉ ወንዶች አሉ። ሴት ልጅ ምን ጊዜም ወልይ ያስፈልጋታል። የትዳርን ጉዳይ ገምግሞ ወንዶችን የሚያውቁት ወንዶች ናቸውና ፈትሸው አጣርተው የሚወስንላት ሰው ያስፈልጋታል እንጂ ተለሳልሶ ተቅለስልሶ የቀረበን ሁሉ ተቀብላ ከቤተሰቦቿ ውጪ በራሷ መንገድ ልትሄድ፣ ቤተሰብ አይ ጥሩ አይደለም ላንቺ እያለ እሷ አይ ብላ በራሷ መንገድ ልትሄድ አይገባም። ሙስሊም ሴት አላህን ልትፈራ ይገባታል። የሴት ልጅ ኃላፊም አላህን ሊፈራ ሊጠነቀቅ ይገባዋል። አባትም ይሁን እናት እንደዚህ አይነቱን ነገር መፍቀድ የለባቸውም። من هذا ከዚህ ነገር ከማግራራቱ غاية الحذر ልክ የደረሰ ጥንቃቄን መጠንቀቅ አለባቸው። وقاك الله አላህ ይጠብቅሽ፣ من كل سوء ካስከፊ ነገር ሁሉ ከጉዳት ሁሉ አላህ ይጠብቅሽ አሉ። إذن ይህ የመታየትን ሁኔታ ሂደት የሚመለከት ሐዲስ ነው። መታየት ሱና ነው። በሁሉም ዑለሞች ስምምነት ጥቂት የኻለፉ አሉ። ትክክል አይደለም፣ ከሐዲሱ ተቃራኒ ነው የሚሆነው። ማየት የሚሆነው ከአንገት በላይና እጅን፣ መዳፎችን፣ እግርን ከባት በታች ያለውን ማየት የሚቻለው የሚፈቀደው ከአንገት በላይ። በርካታ ዑለሞች ከአንገት በላይ የሚለውን በፊት ብቻ የገደቡበት ሁኔታም አለ። ነገር ግን ከአንገት በላይ ሙሉውን አስፈላጊ ሆኖ ከተገኘ ጸጉርንም ጭምር ይቻላል። ከዛ ሁለት መዳፎችን፣ ከዛ ሁለት እግሮችን ከባት በታች። ፊትን በማየት ውበትን ማወቅ ይቻላል። እጆችን በማየት የቆዳ ልስላሴን ሁኔታ ማወቅ ይቻላል። እግር ይታይ የተባለው የእርምጃን ሁኔታ ለማየት ነው። ከልክ ያለፈ ማነከስ ወይም በቅንፍ መሃል የተሻለ ቃል ካለው አላውቅም፣ ሸፋፋነት ካለ ይሄ ጋብቻ ላይ አይብ ነው የሚሆነው። የሴት ልጅ አለባበስ ደግሞ ይሄን ስለሚሸፍን ልብስ ትንሽ ወደ ላይ ከፍ ተደርጎ መታየት አለበት። ስለዚህ እነዚህ ሶስት ቦታዎች የተመረጡት በዚህ ምክንያት ከዛ ውጭ አይቻልም። ማየት ያለበትን የሚፈልገውን ሁሉ ማየት ይችላል የሚል አስተያየት ያላቸው ሊቃውንት አሉ። ነገር ግን አይገባም። ብዙ ጊዜ ለጋብቻ የሚፈለገው ለመወሰን የሚረዳው እነዚህ ናቸው፦ ፊት፣ መዳፎች፣ እግር። በመታየት መካከል መነጋገር ባይኖር መልካም፣ ሸይጣን ወደ ሌላ ነገር እንዳያስገባ። መነጋገሩ አስፈላጊ ሆኖ ከተገኘ በልክ መሆን አለበት፣ ስሜት ውስጥ ሳይገቡ መሆን አለበት። ማየቱን ጨርሶ ሂጃቧ እንድታደርግ አድርጎ ከዚያ በኋላ መነጋገር ካስፈለገ ቢነጋገሩ ይሻላል። የተያዩ መነጋገሩ ሌላ ችግር ሊያመጣ ስለሚችል የንግግር ሁኔታዋን ድምጿን ማየት ካስፈለገ ማለት ነው። በጣም ማይመቸው አይነት ድምፅ ያላት ልትሆን ትችላለች። በወንዱም በኩል እንደዚሁ። ነገር ግን ሐያ ያስፈልጋል፣ የአላህ ፍራቻ ያስፈልጋል። ሌላኛው መስፈርትም መሟላት አለበት። መሃላቸው ላይ ሰው መኖር አለበት። ቢቻል የእሷ ኃላፊ ወንድ፣ ካልተቻለ እናት፣ እህት፣ አክስት፣ ቤተሰብ አውቆ አምኖ የላከው ሰው መኖር አለበት እንጂ ሁለቱ ብቻ ሆነው ሸይጣን መሃላቸው ይኖራል። የእንስሳ አይነት ሁሉ ልብ የሌላቸው ቅናት የሌላቸው ሰዎች አሉ። ሴት ልጃቸውን ሊታዩ አጅነቢ ወንድ ጠርተው በሉ ተጫወቱ ብለው የሚወጡ አሉ። ሸይጣን ይጫወትባቸዋል። በዚህ መልኩ ኃላፊ የሚባለው ጥሏቸው ሄዶ ዚና ላይ የወደቁ ሰዎችን እናውቃለን። የሰው ልጅ ዲን ባይኖረው አቅል ሊኖረው ይገባል። ሐዝር፣ ንቁ፣ ጥንቁቅ ሊሆን ይገባዋል። ስለዚህ መሃላቸው ላይ ለአካለ መጠን የደረሰ የሚፈራ የሚከበር ሰው መኖር አለበት። ሳታይ ማየትስ ይቻላል ወይ? አዎ ይቻላል። ሰሓቦች ነቢና ዓለይሂ ሰላቱ ወሰላም ሲነግሯቸው እዩ ብለው አዘዋቸው ተደብቄ አይ ነበር ብለዋል። ነገር ግን ይሄ ነገር መብዛት የለበትም፣ ስም ያጠፋል፣ ሴት ልጅንም ሊያስደነግጥ ይችላል። በላጩ አውቃ መሆኑ ነው። ነገር ግን አንዳንዴ ስታውቅ በጣም ልትሸማቀቅ ትችላለች፣ ማየት ሊከብድ ይችላል የሚባልበት ሁኔታ ሊኖር ስለሚችል ነው ሳታውቅ ማየት ይቻላል የሚለውን ያመጡት። ሳታውቅ ማየቱ ማየት የሚፈልጉትን ያክል እንዳያዩም ሊያደርግ ስለሚችል ሁሉ ነገር በግልጽ ሲሆን ደስ ይላል፣ ይሰምራል። ሸሪዓው በሚያዘው መሰረት ሄደው ሁሉንም ነገር በሱናው በአደቡ መሰረት ማድረጉ የተሻለ ነው። መታየቱ ከወሰኑ በኋላ መሆን አለበት። መቼ እንደሚያገቡ ካለማወቅ ጋር በዚያ መሃል እሷ አግብታ ሁሉ ልትወልድ የምትችል ከመሆኑ ጋር ያገኟትን ሴት ሁሉ ማየት አግባብ አይደለም። ሴት ልጅም እንደዚሁ ከመጀመሪያ አይቶ ከዛ በኋላ ስለ እሷ መጠየቅ ነው የሚሻለው ወይስ ጠይቆ ከዛ ማየት ነው የሚሻለው? ሁለቱም ተብሏል። ነገር ግን ኢማም አሕመድ ቀድሞ ቢያይ ከዛ በኋላ ስለ ዲን ቢጠይቅ ይሻላል ብለዋል። ስለ ዲን ጠይቆ ከዛ በኋላ ሲያያት መልክ ደስ ካላለው ቢተው ለነፍሱ ለዱንያ ብሎ ተወ ነው የሚባለው። ነገር ግን ቀድሞ አይቶ መልኩን ከተቀበለ ከዛ በኋላ ስለ ዲን ቢጠይቅ ስለ ዲኗ ስለ አኽላቋ ጥሩ ነገር ከሰማ ከተቀበለ ስለ ዲን ብሎ ለዲኗ ብሎ ተቀበለ ነው የሚሆን። ስለ ዲኗ ጥሩ ነገር ካልደረሰው ከተወ ለዲኗ ብሎ ተወ ነው የሚባለውና ቀድሞ ማየት ከዛ በኋላ ዲኑን ማጣራት ይሻላል ያሉበት ሁኔታ አለ። አግባብቶ እንደ ሁኔታው ለትዳር እንዳሰቧት ሴት ማየቱ ሊቀድምም ሊዘገይም ይችላል። ቀደም ሲል እንደተነገረው የማየት ዓላማው መግባባት ነው፣ ተጣጥሞ መኖር ነው፣ ተዋዶ መኖር። ብቸኛው የሚግባቡበት መንገድ መታየት አይደለም። ስንትና ስንት መልካቸው ጥሩ የሆነ ነገር ግን ሌሎች ነገሮች ላይ ደካሞች የሆኑ አሉ። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።